ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። መስከረም 2 2015 ዓመተ ምህረት ላይ እንገኛለን። አዳዲስ ሲወጡ በርካታ መረጃዎችን ይዘን ቀርበናል። አበሻ ስፖርትን subscribe ያደርጋችሁ ቤተሰብ እንድትሆኑም ለማስታወስ እንወዳለን። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ ቅዱስ ጊዮርጊስ ማሸነፍ ችሏል ትናንትና። ነገር ግን እድሉን አስፍቶ መውጣት ያልቻለበት ጨዋታ ሆኗል። ከቅዱስ ጊዮርጊስ ጋር በተያያዘ ሌሎች ጉዳዮችንም እንመለከታለን። ከዛ ውጪ በውጭ ሀገራት በርከት ያሉ ነጥቦችን እናነሳለን። ቶማስ ቱሄል ምላሽ ሰጥቷል። ለቼልሲ ስንብታቸውን በተመለከተ ያሉት ነገር አለ። ከዛ በተጨማሪ አንቶኒ ማርሻል ስለ ሮናልዶ፣ ስለ ጆዜ፣ ስለ ኦሌ ጉናር ሶልሻየርም ጭምር ያነሳቸው ጉዳዮች አሉ። እንዲሁ ሉዊ ቫን ጋልን በጣም አደናንቋቸዋል። በተለይ ጆዜና ኦሌ ጉናር ሶልሻየር ላይ ወርዶባቸዋል ማለት ይቻላል። አንቶኒ ማርሻልን በተመለከተ የምናነሳቸው ጉዳዮች ይኖራሉ። ስለ አዲሱ የቼልሲ አሰልጣኝን በተመለከተ ግራም ፖተር ለቀድሞ ተጫዋቾቻቸው እንዲሁም ደግሞ ለብራይተን ለደጋፊዎች፣ ለአመራሮች ጭምር መልእክታቸውን አስተላልፏል። ያሉትም ነገር በጣም አስገራሚ ሆኗል። ከዚህ በፊት እንዲህ በተደጋጋሚ ሰምተን የምናውቀው ጉዳይ አይመስልም። እንመለከተዋለን። ከሌሎች ከምንመለከታቸው መረጃዎች ጋርም እንዲሁ አብራችሁ እንድትቆዩ እንጠይቃለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። ከዛ በተጨማሪም ይህንንም ቪዲዮ like አድርጋችሁ በመጀመር እንድታበረታቱን እንጠይቃለን። ወደ ቀዳሚው ጉዳያችን እናልፋለን። ቅዱስ ጊዮርጊስ ትናንትና በድል ጀምሯል፣ ማሸነፍ ችሏል። የካፍ ቻምፒየንስ ሊግ ውድድር ላይ ማጣሪያ ጨዋታ ነበረ ትናንትና የተደረገው። ነገር ግን በቅዱስ ጊዮርጊስ በኩል 2-1 በሆነ ውጤት ቢያሸንፍም ከዛ የተሻለ ውጤት ማስመዝገብ የሚችልበት እንደነበረ ተመልክተናል። በተለይ በሁለተኛው አጋማሽ ላይ ውጤቱን ወደ ማስጠበቅ ነበረ ትኩረቱን ያደረገው። ያ ደግሞ በቀጣይ እንግዲህ በሱዳን በካርቱም ላይ የሚደረገውን ጨዋታ የበለጠ ትንሽ እንዲቸገር ሊያደርገው የሚችልበት እድል አለ። ቸርነት ጉግሳ 9ኛና 30ኛው ደቂቃ ላይ ሁለቱን የቅዱስ ጊዮርጊስ ግቦች አስቆጥሯል። አል ሂላል በኩል እንግዲህ ሂላሎች ከረፍት መልስ ነው ወደ ጨዋታው መጠናቀቂያ ላይ ወደ ጨዋታው የተመለሱበትን ግብ ማስቆጠር የቻሉት። 80ኛው ደቂቃ ላይ ጆን ካማስ ሮቢያ ያስቆጥራት ግብ ለሂላል ተስፋን የሰጠች ሆናለች። አሰልጣኝ ዘሪሁን ሸንገታ እንዲሁም የሂላሉ አሰልጣኝ የሰጧቸው አስተያየቶች አሉ። ፈረሰኞቹ የቻምፒየንስ ሊግ ጉዟቸውን በድል ቢጀምሩም ከዚህ የተሻለ ውጤትን ማስመዝገብ ይችሉ ነበረ። የፍሎረንት ኢቤንግ አልሂላል አሰልጣኝ ናቸው። የሰጡት አስተያየት አለ። ጨዋታውን አላሸነፍንም፣ ግን ካርቱም ላይ የመልስ ጨዋታ አለን ሲሉ እንግዲህ ማስፈራሪያ የሚመስል መልእክታቸውን አስተላልፈዋል። በቅዱስ ጊዮርጊስ በኩል የተነሱ አስተያየቶች አሉ። አሰልጣኝ ዘሪሁን ሸንገታ በመጀመሪያው አጋማሽ ጥሩ ነበርን፣ ሁለተኛው አጋማሽ ላይ ግን ቀላል ስህተት ሰርተን 2-1 አሸንፈናል ሲሉም ተናግረዋል። እንግዲህ ስለ ጨዋታው በሰጡት አስተያየት በመጀመሪያ ለመላው ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ ብለዋል። በእርግጥ ትናንትናም በርካታ የቅዱስ ጊዮርጊስ ደጋፊዎች ከአዲስ አበባ ጭምር ወደ ባህር ዳር ተጉዘው ጨዋታውን ሲመለከቱም ተመልክተናል። የበዓል ቀን ቢሆንም የአዲስ ዓመት መግቢያ የ2015 ጅማሮ ቢሆንም በቡድናቸውን ለማበረታታት በባህር ዳር ተገኝተው ነበር። በመጀመሪያው አጋማሽ ላይ ጥሩ ነበርን፣ ሁለተኛው አጋማሽ ግን ቀላል ስህተቶች የሰራንባቸው ነበሩ። መጀመሪያ ስንገባ እኛ ላይ ግብ መግባት እንደሌለበት ነበር የተነጋገርነው ብሏል አሰልጣኝ ዘሪሁን ሸንገታ። ቅዱስ ጊዮርጊስ ግን ከረፍት መልስ የተዳከመ ወይም ደግሞ የበለጠ ጨዋታውን በመቆጣጠርና እድሎችን ከመፍጠር በበለጠ ትኩረት ያደረገው ግቦች እንዳይቆጠሩበት ነበረ። ያ ደግሞ በጣም ቀላል የሚባል ግብ የትኩረት ማነስ የሚታይበት ግብ የተቆጥሮበት ቅዱስ ጊዮርጊስ እንግዲህ ጨዋታውን 2-1 አሸንፏል። የመልሱ ጨዋታ ይጠበቃል። በቀጣይ ፋሲል ከነማ እንዲሁ አርብ ዕለት 3-0 በሆነ ውጤት የዩጋንዳውን ቡማሙሩን ማሸነፉ ይታወቃል። ወደ መልሱ ጨዋታም ሁለቱ ቡድኖች በድል ያመራሉ። ግን የመልሱ ጨዋታዎቹ ቀላል ይሆናል ብለን አንጠብቅም። በቀጣይም በርከት ያሉ ጉዳዮችን ከጨዋታዎቹ ጋር በተያያዘ እናነሳለን። ወደ ሌሎች ጉዳዮቻችን እንለፍ። ከምንመለከታቸው ጉዳዮች መካከል በአውሮፓ ከፕሪሚየር ሊጉ ውጪ ሌሎች ሊጎች ላይ የተመለከትናቸው ጨዋታዎች ነበሩ። አዳዲስ መሪዎች የታዩበት ሊግ አለ። ለምሳሌ ጀርመን ላይ ባየርን በደረጃ ተበልጧል። ከዛ ውጪ በፈረንሳይ፣ በጣሊያንም የተደረጉ በስፔንም የተደረጉ ጨዋታዎች ነበሩ። ትናንትና የተደረጉ ጨዋታዎችን ለመመልከት እንሞክራለን። ሪያል ማድሪድ 4-1 በሆነ ውጤት ማዮርካን አሸንፏል። አስቀድሞ እንግዲህ ማዮርካ በሙሪክ 35ኛው ደቂቃ ላይ ባስቆጠራት ግብ ቀዳሚ ሆነው ነበረ ማዮርካዎች። ከዛ በኋላ ግን ሪያል ማድሪድ በቫልቬርዴ ጨዋታው በጣም አስደናቂ ግብ ነበር። ቫልቬርዴ እረፍት ከመውጣታቸው አስቀድሞ ከግብ ክልሉ አቅራቢያ ኳስን ይዞ በመሄድ አስደናቂ ግብ ያስቆጠረው። ቪኒሲየስ ጁኒየር 72ኛው ደቂቃ ላይ ሌላ ቆንጆ ግብ፣ ሮድሪጎም በተመሳሳይ ሌላ ቆንጆ ግብ አስቆጥሯል። ሩዲገር 93ኛው ደቂቃ ላይ የሪያል ማድሪድን አራተኛ እንዲሁም ደግሞ በሪያል ማድሪድ ቤት በሪያል ማድሪድ መለያም የመጀመሪያ ግቡን ማስቆጠር ችሏል። ሩዲገር፣ አንቶኒዮ ሩዲገር እንግዲህ ትናንትና ሪያል ማድሪድ አራት ግቦችን አስቆጥሮ በላሊጋው ላይም እንግዲህ ብቸኛው ቡድን መሆን ችሏል። ሁሉንም ጨዋታዎች ማሸነፍ የቻለ፣ በአምስቱም ሊጎች ላይም ያለምንም ነጥብ እንግዲህ መጣል እየተመለከትነው እንገኛለን። በድል እየተጓዘ ሁሉንም ጨዋታዎች ማሸነፍ ችሏል። ሪያል ቤቲስ ከቪያሪያል ያደረጉት ጨዋታ ቪያሪያሎች ሽንፈትን ያስተናገዱበት ጨዋታ ሆኗል። በአጠቃላይ አትሌቲኮ ማድሪድ እንዲሁም ባርሰሎናም አስቀድሞ በነበሩት ቀናት ላይ ማሸነፍ ችሏል። ሪያል ማድሪድ በአምስት ጨዋታዎች አምስቱንም አሸንፎ 15 ነጥቦች አሉት። ባርሰሎና በ13 ነጥቦች ይከተላል። የመጀመሪያው ጨዋታ ላይ በአቻ ውጤት ማጠናቀቁ ይታወቃል። ቤቲሶች 12 ነጥቦች አሏቸው። ቪያሪያል በቤቲስ መሸነፉን ተከትሎ በደረጃ ተበልጧል። 10 ነጥቦችን ሰብስቧል። አትሌቲኮ ማድሪድም በተመሳሳይ ከአትሌቲኮ ቢልባኦ ጋር 10 ነጥብ ያላቸው ቡድኖች ናቸው። ሄታፌ፣ ኤልቼና ካዲዝ የመጨረሻውን ሶስት ደረጃዎች የያዙ ቡድኖች ናቸው። ትናንትና ላሊጋው ላይ እነዚህ ጨዋታዎች ነበሩ። በሴሪያው ላይ አስደናቂ ፉክክር የታዩባቸው ጨዋታዎችን ማንሳት የግድ ይለናል። በተለይ የሳለርኒታና ከዩቬንቱስ ጋር ያደረጉት ጨዋታ በጣም አንደኛው መርሃ ግብር ነበር። አትላንታ ክሬሞኔዜን ገጥሞ 1-1 ተጠናቋል። ቦሎኛ ፊዮሬንቲናን 2-1 ያሸነፈበት ጨዋታ ይጠቀሳል። ቺሮ ኢሞቢሌ 185ኛ የላሊጋ ግቡን ባስቆጠረበት ጨዋታ እንግዲህ ላዚዮ 2-0 ቬሮናን ማሸነፍ ችሏል። አልቤርቶ ሌላኛውን ግብ ከኢሞቢሌ 68ኛው ደቂቃ ላይ፣ ሉዊስ አልቤርቶ ደግሞ 95ኛው ደቂቃ ላይ የላዚዮን ግቦች አስቆጥሯል። ዩቬንቱስ ሳለርኒታናን በገጠመበት ጨዋታ አራት የቀይ ካርዶችን የተመለከትንበት አስገራሚ ጨዋታን ተመልክተናል። እንግዲህ አስቀድሞ ካንድሬቫ ባስቆጠራት ግብ ሳለርኒታኖች እየመሩ ነበረ። 18ኛው ደቂቃ ላይ ክሪስቶፍ ፒያቴክ የፍጹም ቅጣት ምት አግኝቶ ክሪስቶፍ ፒያቴክ ሌላ የፍጹም ቅጣት ምት አስቆጥሮ እንግዲህ የመጀመሪያው 45 ከመጠናቀቁ በፊት ዩቬንቱስ 2-0 ተመርቶ ነበረ። ከዛ በኋላ ግን ብሬመር 51ኛው ደቂቃ ላይ ግብ አስቆጠረ፣ 2-1 ሆኑ። ከዛ በኋላ ቦኑቺ ፍጹም ቅጣት ምት ተሰጥቶ 93ኛው ደቂቃ ላይ ለዩቬንቱስ ፍጹም ቅጣት ምቷን ግብ ጠባቂው ቢመልሳትም rebound ኡን በማስቆጠር 2-2 ጨዋታው የተጠናቀቀ ይመስል ነበረ። ከዛ በኋላ ግን አርካዴዝ ሜሌክ ተጫዋች እንግዲህ ከማርሴይ ነው በውሰት ያመጡት፣ በቋሚነት የማስፈረም መብትም አላቸው። 95ኛው ደቂቃ ላይ ያስቆጠራት ግብ እንግዲህ የአሸናፊነት ትመስል ነበረ። ዩቬንቱስ 3-2 የሚያሸንፍ ይመስል ነበር 95ኛው ደቂቃ ላይ። ነገር ግን ኳሷ በ VAR ትሻላለች። አርካዴዝ ሚሊክም celebrate ያደረገበትን መንገድ ተከትሎ ማሊያውን አውልቆ ነበረ። በሁለተኛ ቢጫ ካርድ በቀይ ካርድ ይወጣል። በዛው ቅጽበት እንግዲህ ፍሬድሪኮ ፋዚዮ በሳለርኒታና በኩል እንዲሁም ማክስ አሌግሪና ዋን ኳድራዶ በዩቬንቱስ በኩል በቀይ ካርድ ወጥቷል። አራት የቀይ ካርዶችን የተመለከትንበት በጣም ድራማዊ ክስተት የነበረበት ጨዋታ ነበረ። ዩቬንቱስ ጨዋታውን 2-2 አጠናቋል። በሴሪያው ላይ ሮማ ዛሬ የሚያደርገው ጨዋታ ይጠበቃል። ናፖሊ 14 ነጥቦችን ይዞ ይመራል። አትላንታ 14 ነጥቦች አሉት። ኤሲ ሚላን እንዲሁ በተመሳሳይ 14 ነጥቦች አሉት። ዩዲኒዜ 13 እንዲሁም ኢንተር ሚላን 12 ነጥቦችን ሰብስቧል። ሮማና ዩቬንቱስ 10 10 ነጥቦች አሏቸው። በእርግጥ ሮማ አንድ ቀሪ ጨዋታ አለው። ዛሬ እሱ ማሸነፍ የሚችል ከሆነ ደረጃውን በደንብ ማሳደግ ይችላል። ወደ ላይ ከፍ ማለት ይችላል። እስከ አራተኛ ድረስ መምጣት የሚችልበትን ውጤት ማስመዝገብ ይችላል። ክሬሞኔዜ፣ ሳምፕዶሪያና ሞንዛ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። ትናንትና ሞናኮና ሊዮን ያደረጉት ጨዋታ ነበረ። ሊዮን ሽንፈት አጋጥሞታል በሞናኮ። እንግዲህ በትናንትና 2-1 ነው በሆነ ውጤት የተሸነፈው። ፓሪስ ሰን ጀርመን ቅዳሜ ዕለት ማሸነፍ ችሏል 1-0 በኔይማር ጁኒየር ብቸኛ ግብ። ፓሪስ ሰን ጀርመን 19 ነጥቦች አሉት። ማርሴ 19 አለው። በተመሳሳይ ሌንስና ሎረንት 17።
እና 16 በመያዝ እስከ አራተኛ ደረጃ ያለውን ቦታ ይዟል። እንግዲህ በተጫዋቾች ደረጃ ኔይማር ስምንት ግቦች አሉት። ኪሊያን ኤምባፔ ሰባት ግቦችን ይዞ ይከተላል። ፍሎረን ባሎጉን በሬምስ በጣም ጥሩ ጊዜን እያሳለፈ ይገኛል። የአርሰናል ተጫዋች ነው። በውሰት ነው ወደ ሬንስ ያመራው። አምስት ግቦችን አስቆጥሯል። ሊዮኔል ሜሲ ሰባት ለግብ የሆኑ ኳሶችን አቀብሏል። እንዲሁም ኔይማር ጁኒየር በተመሳሳይ አምስት ለግብ የሆኑ ኳሶችን በማቀበል እንግዲህ በጥሩ ደረጃ ላይ የሚገኙ ተጫዋቾች እንደሆኑ እየተመለከትን እንገኛለን። ከዛ ውጭ የጀርመን ቡንደስሊጋን መመልከት የግድ ይለናል። ባየር ሙኒክ አስቀድሞ በነበረው የጨዋታ ቀን ላይ በአቻ ውጤት ጨዋታውን አጠናቆ እንደነበር ይታወቃል። አዲስ ወጣት ተጫዋች ባስመለከቱ በጨዋታው ሳዲዮ ማኔ በተቀያሪ ወንበር ላይ ነበር የጀመረው። ቴል የተጫዋች ገና 17 ዓመቱ ላይ ይገኛል። 36ኛው ደቂቃ ላይ ግብ አስቆጥሯል። በቀጣይ የአውሮፓ እግር ኳስን ይቆጣጠራሉ ብለን ተስፋ እናደርጋለን ብሏል። ሙኒኮች በጨዋታው ላይም የመጀመሪያ እድሉን አግኝቷል። ጀማል ሙሲያላ ሌላኛውን ግብ ማስቆጠር የቻለ ተጫዋች ነው። ነገር ግን በስቱትጋርት በኩል በፉሪች እና ጉራሳይ ባስቆጠሯቸው ሁለት ግቦች በ92ኛው ደቂቃ ላይ ነበር በፍጹም ቅጣት ምት የአቻነቷን ግብ ስቱትጋርቶች ያስቆጠሩት። በአጠቃላይ 2-2 እየተጠናቀቀ ጨዋታ ሆኗል። ከዛ ውጪ በጀርመን ቡንደስሊጋ ዛሬ ትናንትና የተደረገ ጨዋታ ነበረ። ኮሎኝና ዩኒየን በርሊን ያደረጉት ጨዋታ ዩኒየን በርሊን እንግዲህ በ1-0 በሆነ ውጤት በማሸነፍ የቡንደስሊጋውን መሪነት ከባየር ሙኒክ መረከብ ችሏል። በአጠቃላይ ዩኒየን በርሊን 14 ነጥቦች አሉት። ፍራይቡርግም የዚህ ሳምንት ውጤቱ ጥሩ መሆኑን ተከትሎ 13 ነጥቦችን ይዟል። ባየር ሙኒክ በስድስት ጨዋታዎች 12 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ይገኛል። ቦሩሲያ ዶርትመንድ፣ ሆፈንሄም ሌሎች 12 12 ነጥቦች ያሏቸው ቡድኖች ናቸው። ሌቨርኩሰን ዘንድሮ ባልተጠበቀ መልኩ ወራጅ ቀጠና ላይ ይገኛል። በስድስት ጨዋታዎች አራት ነጥቦችን ብቻ ሰብስቧል። ቦሆም በ18ኛ ደረጃ ላይ የሚገኘው የቡንደስሊጋው ቡድን ነው። በአጠቃላይ በሳምንቱ መጨረሻ የነበሩ ክስተቶች መካከል እነዚህን ይመስላሉ። ከማርኮ አሴንሲዮ ጋር በተያያዘ በሪያል ማድሪድ ጨዋታ ላይ ሉካስ ቫስኩዝ ተቀይሮ በሚወጣበት ጊዜ ጉዳት አጋጥሞት ነበር። ስለዚህ አስገዳጅ ቅያሪ በመሆኑ እሱና ማሪያኖ እያሟሟቁ ነበረ። ካርሎ አንቸሎቲም ተጫዋቾቹ በቃ ማሟሟቃቸውን ትተው እንዲቀመጡ ቅያሪ መጨረሳቸውን ይናገራሉ። በዚህ ሰዓት እንግዲህ በጣም ተበሳጭቶ የለበሰው ማሊያም ሲወረውር ተመልክተነዋል። እንግዲህ ለምን እንደሚበሳጭ እረዳዋለሁ ሲሉ ካርሎ አንቸሎቲ ከጨዋታው መጠናቀቅ በኋላ ተናግሯል። ለተጫዋቹም ያላቸውን ድጋፍም ተናግሯል። እንግዲህ ተጫዋቹ በቀጣይ ምናልባት በጥርም ቢሆን ከዚሁ ከሪያል ማድሪድ መውጣት እንደሚፈልግ እየተነገረ ይገኛል። ነገር ግን በርካታ አማራጮች የሉትም በጥር። በአመቱ መጨረሻ ግን ሪያል ማድሪድ በነፃ ሊያጣው የሚችል ተጫዋች እንደሆነ ማንሳት ይቻላል። ከቶማስ ቱሄል ጋር ወደ ተያዘው ጉዳያችን እንለፍ። ለመጀመሪያ ጊዜ ከቸልሲ ከተሰናበቱ በኋላ ድምጻቸውን አሰምተዋል። በትዊተር ዘለግ ያለ ጽሁፍን አስፍረው ተመልክተናቸዋል። ቶማስ ቱሄል በትዊተር ላይ ባስተላለፉት መልእክት መባረሬ በጣም አስደንግጦኛል ብሏል። የቶድ ቦህሊ 100 ቀናትን በተመለከተ የተለያዩ ሀሳቦችን ባለፉት ቀናትም አንስተናል። በ100 ቀን ከሞላቸው በኋላ ቶማስ ቱሄል የመጀመሪያ ተሰናባች አሰልጣኛቸው ሆነው ተመዝግበዋል። ያ በደንብ የሚያስደነግጣቸው ጉዳይ እንደሆነ ተናግሯል። ቶማስ ቱሄል በሰጡት አስተያየት ላይ ይህንን ስጽፍ በጣም ስሜት የሚያደርገኝ እንዲሁም በጣም ከባድ statement እያወጣው እንደሆነ አውቃለሁ ሲሉም ተናግሯል። ለብዙ ዓመታት በዚሁ እቆያለሁ ብለው ተስፋ እንዳደረጉም ተናግሯል። ነገር ግን ቸልሲ የስራ ቦታ ብቻ ሳይሆን ቤተሰብ በጣም በ professionally ም personally ም በጣም ጥሩ ነገሮችን ያገኘሁበትና በጣም ደስተኛ የሆንኩበት ቤት ነበረ። ከዚህ እንዲሁ በዚህ መልኩ መሰናበቴ በጣም አስደንግጦኛል ብሏል። በጣም የሚያኮሩና አስደሳች ጊዜያትን በቸልሲ አሳልፌያለሁ። የአውሮፓ ቻምፒየንስ ሊግን፣ የዓለም የክለቦች ዋንጫን ማሳካት ችያለሁ። ለዚህም በጣም ደስተኛ ነኝ ብሏል። 18 ወራት በላይ ዘልቋል። በ19 ወራት ቆይታቸው ደግሞ ለእኔ ትልቅ ቦታ፣ በልቤ ውስጥ ትልቅ ቦታ ያለው ክለብ ነው ሲሉም ተናግሯል። ነገር ግን ቶድ ቦሊ እንግዲህ አለመራራታቸውን ተመልክተናል። የፕሪሚየር ሊጉ ጨዋታዎች ስድስት ጨዋታዎች ብቻ በሄዱበትና በቻምፒየንስ ሊጉ የመጀመሪያ አንድ ጨዋታቸውን በተሸነፉበት ዛግሬቭ ላይ በዳይናሞ ዛግሬቭ 1-0 ሲሸነፉ ከጨዋታው ብቃት ጋር በተያያዘ በተደጋጋሚም ጨዋታዎች ላይ የነበራቸው አካሄድን በመመልከት እንግዲህ አሰልጣኙ ቶማስ ቱሄልን ማሰናበታቸው ቸልሲዎች በጣም መነጋገሪያ ሆኖ ዘልቋል። እንግዲህ በቀጣይ ጊዜያትም ቶማስ ቱሄልን በትልቅ ክለብ እንመለከታቸዋለን። ያለምንም ጥርጥር ስኬታማው አሰልጣኝ ናቸው። Tactically ም በጣም ከላቁ አሰልጣኞች መካከል ከነ ፔፕ ጋርዲዮላና የርገን ክሎፕ ተርታ የሚመደቡ ትልቅ አሰልጣኝ እንደሆኑ ማንሳት ይቻላል። ነገር ግን አስደንጋጭ ውሳኔ ለደጋፊዎች ብቻ ሳይሆን ለእሳቸውም አስደንጋጭ ውሳኔ እንደነበር ተናግሯል። በዚሁ ሌላኛውን ጉዳይ እንመልከት። እንግዲህ ከዚህ ጋር በተያያዘ የምንመለከተው ጉዳይ አዲሱን የቸልሲን አሰልጣኝ ጉዳይ ነው። አዲሱ የቸልሲ አሰልጣኝ የሰጡት አስተያየት አለ። በተለይ ግራም ፖተር ለብራይተን ደጋፊዎች፣ ለብራይተን እንዲሁ ተጫዋቾች ጭምር የይቅርታ ደብዳቤያቸውን ልከዋል። እንግዲህ በዚህ ሰዓት ላይ ክለቡን በመልቀቃቸው እንደተጸጸቱና ክለቡን መልቀቅ እንዳልነበረባቸው የሚያሳይ ነው አስተያየታቸው። እንግዲህ ይቅርታም ጠይቋል። ምክንያቱም ደግሞ የይቅርታቸው መነሻ ደግሞ በብራይተን መቆየት ወይም ደግሞ መቆየት ይችል ነበር፣ ነገር ግን ይህንን እድል ማባከን አልፈለኩም። በቼልሲ አንድ ደረጃ ከፍ ብዬ ማሰልጠን እፈልጋለሁ። ነገር ግን የብራይተን ስራ አስፈጻሚዎች፣ የብራይተን ተጫዋቾች፣ የብራይተን አመራሮች፣ የብራይተን ደጋፊዎች ለሰጣችሁኝ ጊዜ በሙሉ ላለፉት 3 ዓመታት አስደናቂ ዓመታት ነበሩ። መቼም በእግር ኳስ ሕይወቴ፣ በእግር ኳስ አሰልጣኝነት ታሪኬ የምረሳቸው የምፍቃቸው አይደሉም ሲሉም ሀሳባቸውን አካፍሏል። ነገር ግን ይቅርታቸውንም በዛው መጠየቃቸውን ተመልክተናል። ማንቸስተር ዩናይትድን የተመለከቱ ጉዳዮችን በተከታታይ እናነሳለን። አንቶኒ ማርሻል በጉዳት ላይ እንደሚገኝ ይታወቃል። በተደጋጋሚ ከፍራንስ ፉትቦል ጋር በነበረው ቆይታ በተደጋጋሚ በጣም አስደንጋጭ የሚባሉ ሀሳቦችን ያነሳባቸውን ቆይታ እንመለከታለን። ከዛ አስቀድመን ግን ስለ ማርከስ ራሽፎርድ reborn ማንሳት የግድ ይለናል። በድጋሚ ተወልዷል ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት በአጥቂ ቦታ ላይ። እንግዲህ በመልበሻ ቤት ጭምር የሚነሱ ጉዳዮች አሉ። ማርከስ ራሽፎርድ የመጀመሪያው ቀዳሚው አጥቂ ሆኖ መጫወት ለዩናይትድ ውጤት ቁልፍ ሚና እንዳለው የዩናይትድ ተጫዋቾች ጭምር፣ ኤሪክ ቴንሃግ ብቻ ሳይሆን የዩናይትድ ተጫዋቾች ጭምር ያምናሉ በሚል እየወጡ ያሉ ዘገባዎች አሉ። ከመልበሻ ቤት አፈትልከው በሚወጡ መረጃዎች እንግዲህ በደንብ ጥሩ እንቅስቃሴን እያደረገ ይገኛል። ባለፈው የውድድር ዘመን ላይ በተደጋጋሚ ወኪሎቹን ሲቀያየር ተመልክተነዋል። ከዛ በተጨማሪ ግብ በማስቆጠር ረገድም ደካማ የውድድር ዘመን ያሳለፈበት ነበረ። አራት ግቦችን ነበር ያስቆጥረው። ዘንድሮ ግን ወደዛው ቁጥር ገና በመጀመሪያዎቹ ጨዋታዎች ላይ እየተቃረበ ይገኛል። ጥሩ እንቅስቃሴ ላይ እንደሚገኝ ማርከስ ራሽፎርድን ማንሳት ይቻላል። በመልበሻ ቤት ጭምር በሱ ላይ የተለየ እምነት አላቸው ከ CR7 በበለጠ በሚል መረጃዎች ወጥተዋል። ከመልበሻ ቤት በሚወጡ ጉዳዮችም በርካታ ሀሳቦች የተነሱ ይገኛሉ። ራሽፎርድን ማንሳት የግድ ይለናል። እንግዲህ ራሽፎርድ በበጎ ስራዎቹ የሚታወቅና በባለፉት ዓመታት ላይም በዚሁ በጎ ስራ ላይ በጣም ስኬታማ ጊዜን እያሳለፈ፣ በተለይ የኮቪድ መግባትን ተከትሎ ለሕጻናት ምገባ በርካታ ገንዘቦች እንዲወጡ በማድረግ መንግስትን ጭምር በጫና ውስጥ በመክተት ለሕጻናት በተለይ በትምህርት ቤት ምገባ ነበረ። ያ ምገባ እንዲቋረጥ ውሳኔ ሲተላለፍ ነበረ። ያ እንዳይሆን ለማድረግ እንቅስቃሴዎች ሲደረጉ እንደነበር ይታወቃል በተጫዋቹ በኩል። ያም በደንብ ጥሩ ውጤትን አምጥቶ ተመልክተነዋል። ነገር ግን በርካታ ትችቶችን ያስተናገደበትም አመትም ነበረ። ምክንያቱም ደግሞ ያንን ትችት ያስተናገደበት የበለጠ ትኩረቱን ከእግር ኳስ ይልቅ በጎ ስራዎች ላይ አድርጓል በሚለው በርካታ ሽልማቶችን አግኝቶ ነበር። ዘንድሮ ግን የዓለም ዋንጫ መግቢያ ላይ እንገኛለን። ህዳር 11 ቀን የዓለም ዋንጫው ሲጀመር ማርከስ ራሽፎርድን በእንግሊዝ ብሔራዊ ቡድን አጥቂ ስፍራ ላይ ከነ ሃሪ ኬን ጋር እንዲጣመር በጥሩ ብቃት እስከ ዓለም ዋንጫው መድረስ ይኖርበታል። ራሱንም ከጉዳት ትኩረቱንም እግር ኳስ ላይ አድርጎ ልንመለከተው የግድ የሚለን ይመስላል። በቀጣይም የሚጠበቅ ጉዳይ ነው። ዩናይትድ ቤት ሌሎች ተጨማሪ ጉዳዮችን ለማንሳት ያክል አንቶኒን በተመለከተ በመልበሻ ቤት እንግዲህ የክርስቲያኖ ሮናልዶና የማርክ ዌይን ሩኒን ሚና ወስዷል በሚል እየተነገረለት ይገኛል። በመልበሻ ቤት በርካታ አዳዲስ ጉዳዮች ይወጡ ይገኛሉ። ካነሳቸው ጉዳዮች መካከል እንደዚሁ አንድ ውስጥ አዋቂ መረጃ ይዞት በወጣው መረጃ መሰረት አንቶኒ በመልበሻ ቤት በጣም ቀልደኛ እንደሆነና ገና ከወዲሁ የዩናይትድ ደጋፊዎች ለእሱ ያላቸው አድናቆትና ለእሱም ያላቸው ክብር በጣም ጨምሯል። በጣም ቀልደኛ ነው። በቀልድ አዋቂነት እንግዲህ ብራዚላውያን የሚታሙ አይደሉም። ለምሳሌ የአንደርሰን ጉዳይ በዩናይትድ ቤት ማንሳት ይቻላል። ለበርካታ ዓመታት በርካታ ጨዋታዎችን ሳያደርግ በሰር አሌክስ ፈርጉሰን ተወዳጁ፣ በመልበሻ ቤትም ተወዳጁ ተጫዋች እንደነበር ብራዚላዊ አንደርሰን በጉዳት በተለያዩ ምክንያቶች በሚጠበቅበት ደረጃ በእግር ኳስ ስኬት ላይ ባይደርስም በዩናይትድ ቤት ግን የመልበሻ ቤት እንቁ እንደነበር እናስታውሳለን። አሁን ደግሞ ፍሬድ ያለበት መልበሻ ቤት ውስጥ አንቶኒ ተጨምሮ በጣም ጥሩ ነገሮችን እየተመለከትን እንገኛለን እያሉ ይገኛሉ። ሩኒና ክርስቲያኖ ሮናልዶ የተለያዩ prank ኦችን ጭምር በማድረግ በተደጋጋሚ እናስታውሳቸዋለን። ይህንን trend ወደ ዩናይትድ ቤት መልሷል በሚል ሙገሳ እየተሰጠው ይገኛል። ሩኒ CR7 በዩናይትድ የመጀመሪያ ቆይታቸው በደንብ ጥሩ እንደዚህ አይነት የ prank ሰዎችን የማስደንገጥ እንዲሁም ሌሎችም በጣም አስገራሚ ነገሮችን ሲያደርጉ ተመልክተን እናውቃለን። በማንቸስተር ሲቲ ቤት በቅርቡ ከተመለከትናቸው አንዳንድ prank ኦች መካከል የፊፋ game ሲወጣ rating ኡ ላይ እንግዲህ ተጫዋቾች የራሳቸው ምን ያክል rating እንደተሰጣቸው ያጓጓቸዋል። ከ100 90 የሚሰጠው ተጫዋች ይኖራል፣ 80፣ 70 የሚያገኝ ተጫዋች ይኖራል። ከዛ አንድ የ fake የሆነ የፊፋን እንግዲህ rating ይዘው ብቅ ብለው የሲቲ ተጫዋቾች እንግዲህ ካይል ዎከርን prank አድርገውት ነበረ። እንግዲህ በፍጥነት ረገድ በጣም ቀርፋፋ እንደሆነ የሚያሳይ ቁጥር ተሰጥቶታል በዚሁ በ ranking ኡ ላይ። ነገር ግን ካይል ዎከር እንደምናውቀው በጣም ፈጣን ተጫዋች እንደሆነ እናስታውሳለን። ከዛ በኋላ በጣም ተበሳጭቶ ያንን ወደ ቆሻሻ መጣያ ውስጥ ያንን አራት ማዕዘን ተለቅ ያለ በእንጨት የተሰራ ቅርጽ ነው። ያንን ወርውሮት ብስጭቱን ሲገልጽ ተመልክተነው ነበረ ካይል ዎከር። እንደዚህ አይነት ነገሮች በመልበሻ ቤት እንግዲህ በጣም fun የሚፈጥሩና ደስታን የሚፈጥሩ፣ በተደጋጋሚ ተጫዋቾችን እርስ በርስ ያላቸውን ግንኙነት እንዲያጠናክሩ የሚያደርግ እንደሆነ ማንሳት ይቻላል። ከዶኒ ቫንደቤክ ጋር በተያያዘ በዩናይትድ ቤት ያሉ የአማካኝ ስፍራ አማራጮች ዩናይትድን በዚህ በጣም ከባድ ወቅት ላይ የበለጠ ጥሩ ጊዜ እንዲያሳልፍ ያደርገዋል በሚል የሰጠውም አስተያየት አለ። በቀጣይም የሚጠበቅ ጉዳይ ነው። ከዛ ውጪ ሌሎች ጉዳዮችን እናንሳ። ከማርከስ ራሽፎርድ ጉዳይ ወጣ ብለን፣ እንዲሁ ከዩናይትድ መልበሻ ቤት ወጣ ብለን ስለ ቀድሞ ዩናይትድ ቆይታ አንዳንድ ሀሳቦችን እናንሳ። ይህንን ጉዳይ ደግሞ የሚመለከተው በቀጥታ ወደ አንቶኒ ማርሻል ነው። የፈረንሳይ ተጫዋች ከፍራንስ ፉትቦል ጋር ቆይታ አድርጎ ነበረ። በፍራንስ ፉትቦል በነበረው ቆይታ ያነሳቸው ጉዳዮች አሉ። በርካታ ሀሳቦችን አንስቷል። ዌይኒ ማርክ ሩኒን በተመለከተ ከተጫወትኳቸው ተጫዋቾች በሙሉ ምርጡ ተጫዋች ነው ሲል አደናንቆታል። ከሮናልዶ በበለጠም አስቀምጦታል። ነገር ግን ሮናልዶ በጣም ታታሪ ሰራተኛ፣ humble የሆነ በጣም ምርጡ የቡድን አጋር ነው ሲል ሮናልዶንም አደናንቆታል። ነገር ግን ከተጫወትኳቸው ተጫዋቾች በሙሉ በፈረንሳይ ብሔራዊ ቡድን ሊሆን ይችላል፣ በሞናኮ፣ በማንቸስተር ዩናይትድም የኔ ልዩ ተጫዋች ሩኒ ነው። ለቡድኑ ራሱን የሚሰጥ፣ ለቡድኑ መስዋዕት የሚሆን ተጫዋች እንደሆነ በደንብ አስረግጦ ተናግሯል። ከዚሁ ጋር በተያያዘ ሩኒን በጣም አደናንቆት ተመልክተነዋል። አንቶኒ ማርሻል በመልበሻ ቤት እንግዲህ እግር ኳስን ብቻ መጫወት ሳይሆን እያንዳንዱ ነገር ማድረግ ይፈልጋል። ለቡድኑ ጥቅም ሲል ራሱን መስዋዕት የሚያደርግ ተጫዋች ነው ሲልም ተናግሯል። ሩኒን ወደ ሜጀር ሊግ ሶከር ከሄደ በኋላ እድሜው ከገፋ በኋላ እንግዲህ 35 ዓመቱ ላይ ያለ አንድ ጨዋታ ላይ ያደረገው ነገር በጣም መነጋገሪያ እንደነበር ይታወቃል። እንግዲህ በመጨረሻ ሰዓት የመጨረሻው ደቂቃ ላይ ግብ ለማስቆጠር የሩኒ ቡድን ግብ ጠባቂ ሳይቀር የማዕዘን ምት ለመሻማት ቆመው ነበር። ሩኒ ወደ መሀል እንግዲህ ከማዕዘን ምት የሚመለሱ ኳሶችን ለማስቆጠር ጥረት እያደረገ ነበር። ነገር ግን ኳሷ በአጋጣሚ በመልሶ ማጥቃት ወደ ግብ ክልል ትሄዳለች። ሩኒም እስከ ግብ ክልል አባሮ ተጫዋቹን እንግዲህ በሚገርም tackle ኳሱን ቀምቶ ወደ ግብነት እንዲቀየር የሚገርም assist አድርጎ ተመልክተነው ነበር። በእድሜው ለገፋ፣ ከዛ በተጨማሪ በመጨረሻው ደቂቃ ላይ የጨዋታው መጠናቀቂያ ላይ ላለ ተጫዋች ይህንን ማድረግ በጣም ከባድ እንደሆነ ተመልክተናል። የአንቶኒ ማርሻል ምስክርነት ይህንን የሚያረጋግጥ ይመስላል። ለሩኒም በርካቶች እንግዲህ ራሱ መስዋዕት አድርጎ ለሮናልዶ ስኬት እንግዲህ ቁልፍ ሰው እንደሆነ በርካቶች ያነሳሉ። ሮናልዶ በመከላከል ረገድ የሮናልዶ የሚሰለፍበትን መስመር በመሸፈን ረገድ ክፍተት አለበት። ስለዚህ ዌይኒ ማርክ ሩኒ የሮናልዶን ክፍተቶች በመሸፈን ረገድ በሰር አሌክስ ፈርጉሰን tactically በጣም ተመራጩ ተጫዋች እንደነበር ለበርካታ ዓመታት በዩናይትድ ቤት ተመልክተናል። በሚጠበቅበት ደረጃም ከዚህ የተሻለ ትልቅ የባሎንዶር አሸናፊ መሆን እንደሚችልም በርካቶች ያነሱለታል። ከዛ ውጪ ግን ስለ አንቶኒ ማርሻል ስናነሳ ጆዜ ሞሪኒዮን እንዲሁም ደግሞ በሰራባቸው በእነዚህ ቆይታ ላይ ከኦሌ ጉናር ሶልሻየር ጀምሮ ጆዜ ሞሪኒዮን ጀምሮ እንዲሁ ሉዊ ቫን ጋልም አሰልጥኖታል። ስለ እነዚህ አሰልጣኞች የሰጡ አስተያየት አለ። ጆዜ ለእኔ ክብር የሌለው አሰልጣኝ ነው ብሏል። ዝላታን እንደመጣ እንደሚታወቀው ዝላታን 10 ቁጥር መለያን፣ ሮሜሉ ሉካኩ 9 ቁጥር መለያን መልበሳቸው ይታወቃል። በወቅቱ እንግዲህ የ9 ቁጥር መለያ ለባሽ የነበረው አንቶኒ ማርሻል እንደነበር ይታወቃል። አንድ ሰዓት ላይ እንግዲህ text አላደረገልኝ፣ ወደ እኔ የአጭር ጽሁፍ መልእክት ልኮ ጆዜ ምንድን ያለኝ፣ የ9 ቁጥር መለያን ከምትለብስ 11 ቁጥርን ብትለብስ ለአንተ ጥሩ ነው። ምክንያቱም ሪያን ጊግስ የክለቡ ባለታሪክ፣ የክለቡ ኮከብ የለበሰው መለያ ነው። ስለዚህ አንተም ያንን መለያ ብትለብስ ለአንተ ጥሩ ነው በሚል መልእክታቸውን ጆዜ ይልኩለታል። ነገር ግን ችግር የለውም፣ እኔ 9 ቁጥርን ብለብስ ይሻለኛል ብዬ ነገርኳቸው። ነገር ግን አመቱ መጀመሪያ ሲጀመር ወደ መልበሻ ቤት ሳመራ የነበረው ቁጥሬ ከ9 ቁጥር ተቀይሮ ወደ 11 ቁጥር መጥቶ ነበረ ሲልም ያነሳል። በወቅቱ እንግዲህ ሮሜሎ ሉካኩ 10 ቁጥርን ይለብስ ነበረ። ሮሜሎ ሉካኩ ደግሞ 10 ቁጥርን ለዝላታን ሰጥቶ የ9 ቁጥርን መልበሱ ይታወቃል። ያ ለእኔ ክብር እንደሌለው ዦዜ የሚያሳይ ነው። በተደጋጋሚ ያንንም አሳይቶኛል ሲልም ተናግሯል። ከዛ በተጨማሪ ከሃዲ ያለው ደግሞ ኦሌ ጉናር ሶልሻየር ነው። ኦሌ ጉናር ሶልሻየር ከሃዲ ተብሏል በጆዜ ስር። እንዲሁም ከነበረው ቆይታ በኋላ በኦሌ ጉናር ሶልሻየር መምጣት፣ በጊዜያዊነት መምጣት ተመልክተነዋል። ጥሩ መንቀሳቀስ የቻለበት አጋጣሚ ነበር። ነገር ግን ከሃዲ ነው፣ ለእኔ እንግዲህ በጨዋታ ላይ ከነጉዳቴ ጭምር እንድጫወት ያደርገ የነበረ፣ ያንን ደግሞ በሚዲያ ላይ ወጥቶ በግልጽ እኔን ሲደግፍ አልመለከተውም። ያ ደግሞ ትልቅ ክህደት ነው ሲል ተናግሯል። ለእኔ እንደ ትልቅ አሰልጣኝ የምቆጥራቸው ሉዊ ቫን ጋል ነው ብሎም ያነሳል። ሉዊ ቫን ጋል ለእኔ በትልቅ ደረጃ እንደ ትልቅ አስተማሪ ናቸው። ትልቅ ጉዳዮች ላይ ይመክሩ የነበረ፣ በየጨዋታው በኋላ ቪዲዮዎቼን አስቀምጠው ቪዲዮዎቼ ላይ ትኩረት አድርገን እንግዲህ ስለ እንቅስቃሴ እንዴት penetrate ማድረግ እንዳለብኝ፣ እንዴት ቦታ አያያዜን ማስተካከል እንዳለብኝ በየጊዜው ትምህርት ይሰጡ ነበረ። ያ ከትልቅ አሰልጣኝ የሚጠበቅ ተግባር ነው። ሉዊ ቫን ጋል ትልቅ አስተማሪ የነበሩ ሲልም አንቶኒ ማርሻል እንግዲህ ስለ ዩናይትድ ቆይታው እንዲሁ ስለነ ሩኒም እየሰጠው አስተያየት አለ። በጣም አነጋጋሪ ጉዳይ ሆኗል። የፕሪሚየር ሊግ ጨዋታዎች ይመለሳሉ፣ ነገር ግን አንዳንድ የማይደረጉ ጨዋታዎች ሊኖሩ ይችላሉ ተብሎ ከወዲሁ እየተነገረ ይገኛል። እንግዲህ ዛሬ ረፋድ ጀምሮ ንጋት ላይ በእንግሊዝ የሚደረጉ ስብሰባዎች ይኖራሉ። ክለቦች ከፖሊሶች ጋር ውይይት ያደርጋሉ። በሳምንቱ መጨረሻ የሚደረጉ ጨዋታዎች እንዲራዘሙ ፖሊሶች ፍላጎት ይኖራቸዋል። በእንግሊዝ አንድ ነገር አለ፣ አንድ ባህል አለ። ፖሊስ እንግዲህ በቂ ኃይል የለኝም የሚል ከሆነ አንዳንድ ጨዋታዎች ላይደረጉ ይችላሉ። ምክንያቱም የፖሊስ ትብብር፣ የፖሊስ የከተማዋን ሰላም የማስጠበቅ ሚናን በዛው በጨዋታዎችም ላይ ጭምር ተገኝቶ የማድረግ አለ። ሌላ ትልቅ event ኦች ካሉ ደግሞ ያንን በስነ ስርዓት በሚገባው ደረጃ በሚገባው ጥንካሬ ለማድረግ እንከኖች ሊፈጠሩ ይችላሉ። እንግዲህ የንግስት ኤልሳቤጥ፣ የዳግማዊት ንግስት ኤልሳቤጥን እልፈት ተከትሎ ባለፈው ሳምንት ፕሪሚየር ሊጉ መሰረዙ ብዙ ሲያጨቃጭቅ ነበር። አሁን በተደጋጋሚ የሚነሱ ጉዳዮች አሉ። ለተጨማሪ ሳምንት ሊራዘም ይችላል የሚሉ ጉዳዮች አሉ። ነገር ግን ከዛ ይልቅ በአማራጭነት ታማኝ የሚባሉ ምንጮች ይዘውት የወጡ መረጃዎች አሉ። በአማራጭነት ሊደረግ የታሰበ ጉዳይ ላይ ለምሳሌ በሳምንቱ መጨረሻ ከሚደረጉ ጨዋታዎች መካከል በፕሪሚየር ሊጉ የነ ሊቨርፑልና ቸልሲ ጨዋታ፣ ማንቸስተር ዩናይትድ የሚያደርጓቸው ጨዋታዎች ይጠበቃሉ። ሊቨርፑል ከቸልሲ በለንደን የሚደረግ ጨዋታ ነበር። አርሰናል ከብሬንትፎርድ እንዲሁም ቶትናም ከሌስተር የሚያደርገው ጨዋታ አለ። ነገር ግን የአርሰናል ጨዋታ ውጪ የአርሰናል ጨዋታ ምናልባት ሊሰረዝ ይችላል ከብሬንትፎርድ ጋር ለንደን ላይ የሚደረግ ጨዋታ በመሆኑ። ሌሎቹ ግን ለምሳሌ የቶትናም ጨዋታ፣ ቶትናም ከሌስተር የሚያደርጉት ጨዋታ በቶተንሃም ሆትስፐር ስቴዲየም ለንደን ላይ እንዲደረግ ነበር መርሃ ግብር የወጣለት። ነገር ግን ወደ ኪንግ ፓወር በሌስተር ስቴዲየም እንዲደረግ ለማድረግ፣ እንዲሁም የሊቨርፑል እና የቼልሲ ጨዋታ አስቀድሞ በስታምፎርድ ብሪጅ እንዲደረግና የግራም ፖተርም የመጀመሪያ የፕሪሚየር ሊግ ጨዋታ ይሆናል ተብሎ ሲጠበቅ ነበር። ነገር ግን በተገላቢጦሽ በሊቨርፑል ሜዳ እንዲደረግ ውሳኔ ሊተላለፍ ይችላል። ያንን ክለቦች ሊወያዩበት ይችላሉ ተብሎ ሌሎች የፕሪሚየር ሊግ ጨዋታዎች ግን በታሰበላቸው መርሃ ግብር ሊቀጥሉ እንደሚችሉ እየተነገረ ይገኛል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። በፕሪሚየር ሊጉ ላይ ከተሰረዙት ጨዋታዎች ውጪ በቀጣይ ሳምንት የሚደረጉ የወልቭስ እና የሲቲ እንዲሁም ኒውካስል ዩናይትድ ከበርንመዝ፣ ቶትናም ከሌስተር፣ አርሰናል ከብሬንትፎርድ እንዲሁም ማንቸስተር ዩናይትድ ከሊድስ የሚያደርጓቸው ጨዋታዎች ይጠበቃሉ። በቀጣይም የምናነሳቸው ጉዳዮች ይኖራሉ። ነገር ግን ረፋድ ላይ የፖሊስና ክለቦች ውይይት ይጠበቃል። በመጨረሻም የሚያሳልፉት ውሳኔ ይጠበቃል። ነገር ግን በድጋሚ ለተጨማሪ ሳምንት ፕሪሚየር ሊግ የሚሰረዝ ከሆነ ለደጋፊዎች እንግዲህ በጣም የሚያስቆጭ ይሆናል። ባለፈው ሳምንትም በተሰረዘበት ወቅት ላይ ደጋፊዎች ብስጭታቸውን ሲገልጹ ነበር። አንዳንድ የእግር ኳስ ተንታኞችም ጭምር ንግስቲቷን ለማክበር ከዚህ በተሻለ አማራጭ የለም፣ የዓለም ሕዝብ በሚያየው መድረክ ላይ ንግስቲቷን ማክበር ይቻል ነበር፣ ነገር ግን እግር ኳስን መሰረዝ ትክክለኛው አማራጭ አልነበረም ብሏል። ነገር ግን የእንግሊዝ እግር ኳስ ማህበር የፈራው አንድ ነገር ነበር። የፕሪሚየር ሊግ አወዳዳሪ አካልም ምክንያቱ ደግሞ የፈራባቸው ምክንያቶች በስቴዲየሞች ተቃውሞዎች እንዳይሰሙ ነው። ንግስቲቷን በተመለከተ ምንም አይነት ቅሬታና ሌላ ተጽዕኖ እንዳይኖረው በማሰብ እንደሆነም ተሰምቷል። ከአርሰናል ጋር በተያያዘ የዩሮፓ ሊግ ጨዋታ በለንደን ይደረጋል። ይህም ጨዋታ ሊሰረዝ ወይም ወደ ሌላ ጊዜ ሊተላለፍ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። በቀጣይም የሚጠበቅ ጉዳይ ነው። ፒኤስቪ አይንድሆቨንን ይገጥማል። እንግዲህ የኤርዲቪዚዮኑን ቡድን የሚገጥምበት ጨዋታ ይጠበቃል። ከአርሰናል የዩሮፓ ሊግ የሁለተኛ የመልስ ጨዋታ ኤፍሲ ዙሪክን አሸንፎ ነበር። በመልሱ ጨዋታም የሚያደርገው ጨዋታ ይጠበቃል። በቻምፒየንስ ሊጉ ሬንጀርስ ከናፖሊ የሚያደርጉት ጨዋታ እንግዲህ በአንድ ቀን ተገፍቷል። የናፖሊ ደጋፊዎች ደግሞ በስቴዲየም እንደማይገኙም ተረጋግጧል። በዚሁ ደግሞ በቀጣይ ሬንጀርስ ወደ ኔፕልስ አቅንቶ ጨዋታውን በሚያደርግበት ቀንም የሬንጀርስ ደጋፊዎች በኔፕልስ ስቴዲየም አይገኙም። ለዚሁ ጨዋታ ምላሽ ነው ተብሎ በስፋት እየተነገረ ይገኛል። አንደኛው ጉዳይ ነው። በሳምንቱ መጨረሻ ከነበሩ አስገራሚ ክስተቶች መካከል የባርሴሎና ጨዋታ ላይ እንግዲህ አንድ በእድሜ የገፉ ሰው በልብ ሕመም መጠቃታቸውን ተከትሎ በስቴዲየሙ ሙሉ እንግዲህ ጨዋታው ለረጅም ደቂቃዎች ተቋርጦ ነበረ። ከተቋረጠም በኋላ የባርሴሎና ተጫዋቾች፣ የካዲስ ተጫዋቾች ያደረጉት ርብርብ እንዲሁ በሜዳ ላይ የነበረው ነገር እያንዳንዱ ነገር አስገራሚ ነበር። ሮላንዶ አሬዮ ለረጅም ደቂቃዎች ለኚው ሰው ሲጸልይላቸው ተመልክተናል። ከዛ በተጨማሪ የካዲዙ ግብ ጠባቂ የተለያዩ ቁሳቁሶችን ለማድረስ በደንብ በረጅም ርቀት በደንብ ፈጥኖ ወደ ደጋፊዎች stand ሲሄድም ተመልክተነው ነበረ። ከዛ በተጨማሪ ሌላኛው መነጋገሪያ ጉዳይ የባርሴሎና አጥቂ አንሱ ፋቲ ግብ ካስቆጠረ በኋላ ለካዲዝ ደጋፊዎች ይቅርታ የጠየቀበት መንገድም በጣም አስገራሚ ስፖርታዊ ክስተት እንደሆነ ተመልክተናል። ከማርኪኒዮስ ጋር በተያያዘ የአርሰናል ወጣት ተጫዋች ነው። ባለፈው በዙሪክ ጨዋታ ላይ ኤፍሲ ዙሪክን አርሰናል ሲያሸንፍ ግብ ማስቆጠር ችሏል። ሚኬል አርቴታ በጥር የዝውውር መስኮት ተጫዋቹን በውሰት ሊለቀው እንደሚፈልግም እየተሰማ ይገኛል። ከበርናርዶ ሲልቫ ጋር በተያያዘ አባቱ አንድ መልእክትን አስተላልፈዋል። በርናርዶ ሲልቫ ወደ ባርሴሎና የሚያደርገው ዝውውር ምናልባት በጥር እንደ አዲስ ሊጀመር ይችላል የሚል መልእክታቸውንም አስተላልፈዋል። በዚሁ ትክክለኛ ወቅት ላይ አልነበረም። ለቡድኑም አጠቃላይ ለቡድኑ ብቻ ሳይሆን ለሁለቱም ወገኖች ትክክለኛ ጊዜ ላይ አልነበረም። ነገር ግን በቀጣይ ጊዜያት ላይ በጥር የዝውውር መስኮት በርናርዶ ሲልቫ ወደ ባርሴሎና ሊሄድ የሚችልበት እድል እንዳለ ተናግሯል። አባቱ ከሙንዶ ዲፖርቲቮ ጋር በነበራቸው ቆይታ የሰጡት አስተያየት ነበረ፣ መነጋገሪያ የነበረም ርዕስ ነው። ትናንትና ከነበሩ ትልቅ ጨዋታዎች መካከል እንግዲህ አስገራሚ ነገሮችንም የተመለከትንባቸው ጨዋታዎች ነበሩ። በአርጀንቲና ትልቅ የደርቢ ጨዋታ እንዳለ ይታወቃል። የቦካ ጁኒየርስ እና የሪቨር ፕሌት ጨዋታ ትናንትና ተደርጎ ነበረ። በጣም አስገራሚ የደጋፊ ድባብ የሚታይበት፣ በርካታ መነጋገሪያ ርዕሶች ከጨዋታው በኋላ የሚታዩበት ነበረ። ባለፈው እንግዲህ አመት ላይ በቅርብ ዓመት የተመለከትናቸው ጉዳዮች ነበሩ። በስፔን ጭምር ጨዋታቸውን ያደረጉበት ነበረ። እንግዲህ ትናንትናም ቦካ ጁኒየርስ 1-0 በሆነ ውጤት ማሸነፍ ችሏል። በእርግጥ 97ኛ ደቂቃ ላይ ማርኮ ሮሆ በቀጥታ የቀይ ካርድ ከሜዳ ወጥቷል። ነገር ግን ቤንቤኔቶ ባስቆጠራት ግብ 65ኛው ደቂቃ ላይ ሪቨር ፕሌት ተሸንፏል በቦካ ጁኒየርስ። አስደናቂው የአርጀንቲና የደጋፊዎች ድባብም ትናንትናም ተመልክተነዋል። ጨዋታው በአጠቃላይ 1-0 በሆነ ውጤት በቦካ ጁኒየርስ አሸናፊነት የተጠናቀቀ ሆኖ አልፏል። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ተመልክተናል። ሀበሻ ስፖርትን subscribe እንድታደርጉ፣ በየዕለቱ የምንለቃቸው ቪዲዮዎችም እንዲደርሷችሁ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። የዛሬው ቆይታችን ይህንን መልክ ነበረው። አብራችሁን ስለነበራችሁ ከልብ እናመሰግናለን። እኔ ከወዲሁ እሰናበታለሁ። ጤና ይስጥልን።